እንደወደድሽው አውቆ ከኮራብሽና ችላ ካለሽ ዋጋሽን የምታሳይበት መንገድ። እንደወደድሽው ሲያውቅና ለእሱ ያለሽን የፍቅር ስሜት ሲረዳ የትም አትሄድም በሚል ችላ የሚልሽና የሚኮራብሽ ወንድ ገጥሞሽ ይሆናል። አሁን አንዳንድ ሰዎች በቀላሉ ያገኙትንና በእጃቸው የገባን ነገር የማቃለል ባህሪ አላቸው። አንቺ ግን ያንን የምትፈቅጂ ሴት አይደለሽም። ሁሌም ክብርሽን የምታስጠብቂና ችላ መባልን አሜን ብለሽ የማትቀበይ ሴት ስለሆንሽ ነው ዛሬ እዚህ የተገኘሽ። እስከ መጨረሻው አብረሽን ከቆየሽ እንደወደድሽው አውቆ ችላ ያለሽንና የኮራብሽን ወንድ እንዴት አድርገሽ ዋጋሽን እንደምታሳየውና ተጸጽቶ እንዲመለስ እንደምታደርጊው እነግርሻለሁ። አብረሽን ቆይ። ሰላም ሰላም፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። አዲስ ከሆናችሁ ናፊዳር እባላለሁ። ስለ ፍቅር እናወራለን፣ እንመካከራለን። በተለይም ደግሞ በዚህ ቻናል ላይ ስለ ወንድ ልጅ በደንብ እያንዳንዱን ነገር እንመካከራለን፣ እንማማራለን። አብራችሁን ቆዩ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰባችንን ተቀላቀሉ። ከመጀመራችን በፊት ደግሞ ዩቲዩብ አልጎሪዝም ቪዲዮን ለሌሎች ለብዙ ሰዎች እንዲያዳርስልን like በማድረግ እንጀምር። እየጠበቅኳችሁ ነው። እሺ፣ የመጀመሪያው ነገር እንደወደድሽው አውቆ ከኮራብሽ፣ ይሄ የብዙ ሰዎች ባህሪ ነው። ወንዶችም ሴቶችም ላይ የሚታይ ነገር። አንድ ነገር በጣም ፈልገነው እጃችን ውስጥ ከገባ በኋላ፣ የኛ ነው የሚለውን ነገር ካረጋገጥን በኋላ፣ ወይም ደግሞ በቃ ላይ የሆነ ባየነው ነገር እንደወደዱን ወይም እርግጠኛ የሚያደርገንን ነገር የሆነች ምልክት ካየን በኋላ የምናደርጋቸውን ጥረቶች በሙሉ የምናቆምበት ጊዜ አለ። ሁሉም ሰው እንደዛ ነው ማለት አይደለም፣ ግን አሁን እያወራን ያለ ነው እንደወደድሽው አውቆ የኮራብሽ ወንድ ነው። So የመጀመሪያው ነገር ማድረግ ያለብሽ ማቆም ነው። የምታደርጊያቸውን እያንዳንዷቸውን ነገሮች ማቆም ነው። እስካሁን ድረስ በመጣሽበት ሂደት ያደረግሻቸው ነገሮች ምናልባትም ለእሱ ስልክ መደወል፣ ምናልባትም ደጋግሞ text ማድረግ፣ ምናልባትም እንገናኝ ማለቱን lead አንቺ መውሰድ አለ አይደለ? ብዙ ነገሮች ሰውን ስንወድ ብዙ እናደርጋለን አይደለ? So እነዚህ ነገሮች የምታደርጊያቸው ነገሮች በሙሉ አቁሚ። ምክንያቱም መከበርን ወይም ደግሞ የምታደርግልኝ ነገር ስለምትወደኝ ነው በሚል እሱም መልሶ በዛ ደረጃ ለአንቺ care እንዲያደርግና እንዲሳሳልሽ እና እሱም አንቺ በምታደርጊው ልክ እንዲሆን አላደረጉትም። ይልቁኑ እንዲኮራና ችላ እንዲልሽ ነው ያደረገው። So ስትደውይ ትደውላለች በቃ ብሎ በኋላም ሊዘጋብሽ ይችላል። መልሳ መደወሉ አይቀርም ብሎ ያንቺን ነገር ወደኋላ ሊያደርግ ሁሉ ይችላል። ስለዚህ እያደረግሽው ያለው ነገር ትክክል አይደለም፣ ማስተካከል አለብሽ ማለት ነው። ስለዚህ ሙሉ በሙሉ የምታደርጊውን ነገር አቁሚና ፋታ ውሰጂ። ቀጥሎ የምነግርሽ ነገሮችንም አንድ ላይ ተግበሪ። ሁለተኛ እንግዲህ እሱ ጋር ያለሽን ነገር የምታደርጊው ነገር ችላ መባልን ያመጣብሽ ድርጊት ነው አይደለ? ድርጊቶቻችን ናቸው ዞሮ ዞሮ። አንዴ በእጅ ገብታለች፣ አንዴ አግኝቻታለሁ፣ ወይም እርግጠኛ የሚያደርገኝን ነገር አይቻለሁ፣ እንደወደደችኝ አውቄያለሁ የሚለው ነገር እንዳለ ሆኖ ማለት ነው። ስለዚህ እሱ የሌለበት ህይወትሽ ላይ በደንብ አድርገሽ focus አድርጊ። ለምሳሌ ትምህርት ላይ ሊሆን ይችላል፣ ስራሽ ላይ ሊሆን ይችላል፣ የቤተሰብ ህይወትሽ ላይ ሊሆን ይችላል፣ ከጓደኞችሽ ጋር ያለሽ relationship ላይ ሊሆን ይችላል፣ መንፈሳዊ ህይወትሽ ላይ ሊሆን ይችላል። ብቻ ማድረግ የምትፈልጊያቸው ነገሮች ላይ ብቻ ከሱ ውጪ ማለት ነው ያሉ ነገሮች ላይ በደንብ ትኩረት አድርጊ። ይሄ ለምን ይረዳሻል? በፊት የምትደውይለት ከሆነ ወይ በፊት እንገናኝ እያልሽ የምትጨቀጭቂው ወይም የምታወሪው አይነት ነገር ከነበረ፣ መጨቅጨቅ ደረጃ እንኳን ባይደርስ አንቺ ከሆንሽ የምታመቻቺ የነበረው ያንን እንደለመደብሽ እንዳታደርጊ ወይ በቤተሰብሽ ወይ በጓደኞችሽ ወይ በስራሽ ወይ በትምህርትሽ ወይ መንፈሳዊ ቦታ በመሄድ busy እንድትሆኚና ለጊዜው እንድትተዩ ያደርገዋል ማለት ነው። ስለዚህ ከሱ ውጭ ያለሽ ህይወት ላይ በደንብ አድርገሽ focus አድርጊ። ወንድ ልጅ እንደዚህ የሚኮራብሽና ችላ የሚልሽ ከኔ ውጭ ህይወት የላትም፣ ከኔ ውጭ ምንም ነገር እኮ ማድረግ አትችልም ብሎ ስለሚያምን ነው። So ያንን ነገር ማድረግ እንደምትችይ ለሱ ሳይሆን ለራስሽ ማሳየት ይኖርብሻል። ስለዚህ ከሱ ውጭ ያለሽ ህይወት ላይ በደንብ አድርገሽ ትኩረትሽን አድርጊ። ሶስተኛ አዳዲስ ነገሮችን ማድረግ ነው። አዳዲስ ቦታዎች መሄድ ሊሆን ይችላል፣ ከጓደኞች ጋር ከቤተሰብም ጋር ብቻ ከዚህ በፊት አድርገሻቸው የማታውቂያቸው አዳዲስ ነገሮችን መሞከር፣ አዳዲስ እውቀቶች ሊሆን ይችላል፣ አዳዲስ ነገሮችን ዩቲዩብ ላይ ማየት ሊሆን ይችላል። ብቻ ከዚህ በፊት አድርገሽ የማታውቂው አዲስ experience ማድረግ፣ አዲስ ነገር ለመማር መሞከርም ሊሆን ይችላል። ይህም በምታደርጊበት ሰዓት ላይ ትኩረትሽ ሙሉ በሙሉ ወደዛ ወደምታደርጊው አዲስ ነገር ላይ ስለሚወሰድ ፋታ ታገኛለሽ። በኋላ ላይ እንመጣበታለን። እንዲጸጽተው የምታደርጊበት ጊዜ ላይ ስለሆንሽ መመለስ የለብሽም እና እንዳትመለሽም ትኩረትሽን ሙሉ በሙሉ ይዞ የሚቆይ ነገር ነው። አዲስ ነገርን ከዚህ በፊት አድርገሽ የማታውቂው ወይም ከዚህ በፊት ሄደሽ የማታውቂበት ቦታ መሄድ ሊሆን ይችላል። ብቻ አዲስ ነገር መሞከር በጣም ያግዛል። አራተኛ እንዲጨነቅ ተይው።
እንግዲህ እነዚህን ነገሮች በምታደርጊበት ሰዓት ላይ የለመደው ነገር አለ፣ ከአንቺ የሚጠብቀው ነገር አለ፣ የምታሳዪው ነገር አለ አይደለ? Anytime ሲደውል ወይ በፈለገበት ሰዓት ሲደውል ድሮ hello ብለሽ የምታናግሪው፣ በፈለገበት ሰዓት የሆነ ነገር ሲያደርግ ጥፋቶቹን ዝም ብለሽ የምትቀበዪው ምናምን አይነት ሴት ልትሆኚ ትችያለሽ በፊት። አሁን ላይ ያንን ሳታደርጊ ስትቀሪ፣ አሁን ላይ የምታደርጊያቸውን ነገሮች እንዳልኩት ስታቆሚ እሱ ውስጥ የሚፈጠር ነገር አለ። ለምን ብሎ ያስባል። ለምንድን ነው እየተወች ያለችው? ለምንድን ነው እየቀነሰች ያለችው? ለምንድን ነው እየጠፋች ያለችው የሚለው ነገር ያሳስበዋል፣ ያስጨንቀዋል። እንዲጨነቅ ተይው፣ በቃ መፍቀድ አለብሽ ይሄንን። ለምን ይሄንን process በሚያደርግበት ሰዓት ላይ አንደኛ የሰራው ስህተት ይገባዋል። የእውነት የሚወድሽ ከሆነ ያ ስህተቱ ይገባዋል። እንደዚህ ማድረግ አልነበረብኝም፣ እንደዚህ treat አድርጊያታለሁ የሚለው ነገር ይገባዋል። So ዝም በይ በቃ፣ እነዚህን ነገሮች እያደረግሽ ዝም ብለሽ እንዲጨነቅ ለራሱ ለጭንቀቱ ተይው፣ አሳልፈሽ ስጪው ለጭንቀት፣ ግድ የለም ይጨነቅ። በኋላ ላይ ለጥሩ ለመልካም ስለሚሆን ይጨነቅ። አምስተኛ ይጠይቅሻል። እንግዲህ ጭንቀቱ ሄዶ ሄዶ ምን ሆነሽ ነው? ለምንድን ነው እንደዚህ እያደረግሽ ያለሽው? ለምንድን ነው? በፊት እኮ እንደዚህ ትደውይልኝ ነበር፣ በፊት እኮ እንደዚህ ትይኝ ነበር፣ በፊት እኮ እያለ ማነጻጸር ይጀምራል። ስለዚህ አሁን ይህንን በሚጠይቅሽ ሰዓት ላይ አንቺ የምታወሪበትና የምትመልሽበት ሰዓት ደርሷል ማለት ነው። በፊት እንደዚህ ነበርኩ፣ ያንን በማድረጌ ደግሞ ችላ ነው ያልከኝ፣ የኮራህብኝ። አሁን ያንን የምታደርጋት ሴት አይደለችም። እኔ በወደድኩ፣ እኔ ፍቅርን ባሳየውክ እንደዛ ስታደርግ ነበረ። እሱ ደግሞ ምንም የማይጠቅም ነገር ነው። እኔ ደግሞ ይህንን መቀበል የምችል ሴት አይደለውም። So ትክክል አልነበረም፣ እያደረግኩኝ የነበረው ነገር ትክክል አይደለም። ስለዚህ አሁን የማደርገው ነገር ነው ትክክል የሆነው ብለሽ በደንብ አድርገሽ በራስሽ ቋንቋ፣ ይሄ እኔ የምናገረው ቋንቋ ሳይሆን በራስሽ ቋንቋ ያየሽበትን ነገር፣ ትክክል ያልሆኑ ነገሮችን በደንብ አድርገሽ አንስተሽ መናገር። ይህን በነገራችን ላይ መናገርሽ የምትፈልጊው ከሆነ፣ relationship ኡን የምትፈልጊው ከሆነ እሱም እንዲለወጥና እውነታውን እንዲገባው ራሱንም እንዲመለከት የሚያደርግ ነገር ነው እና እንደ ቀላል አትዩ። ባልነግረውስ የራሱ ጉዳይ ምናምን የሚባል አይደለም። የምትፈልጊው ከሆነ፣ ግንኙነቱ የምትፈልጊው ከሆነ ይህን መናገርሽ እንዲጸጽተው ያደርጋል። ምክንያቱም already ተቀይረሻል። ለምንድን ነው የተቀየርሽው ሲልሽ አንተ እኮ እንደዚህ እያረክ ነበረ፣ so ይሄ ያሳየኸኝ ነገር ደግሞ አይገባኝም፣ ስለማይገባኝ የሚገባኝን መርጬ ነው እንደዚህ እያረኩ ያለሁት ብለሽ በደንብ አድርገሽ ልትነግሪው ይገባል። ይሄን በምትናገሪበት ሰዓት ላይ እንግዲህ ሁለት ነገሮች happen ያደርጋሉ ወይም ሁለት ነገሮች ይሆናሉ። ከሱ side ሁለት ምላሾችን ታገኛለሽ። የመጀመሪያው ነገር እንደገና ሊቀርብሽ ይሞክራል፣ ወይም ደግሞ ያጠፋቸው ስህተቶች ወይም ደግሞ አንቺን እንደ ቀላል ነገር ማየቱ፣ አንዴ በእጅ ገብታለች ብሎ ለአንቺ ያሳየሽ ነገር ይጸጽተዋል። So ትክክል አልነበርኩም፣ አሁን እንደዚህ አትሁኝብኝ እባክሽ ላስተካክል አይነት ነገሮችን ያሳይሻል ወይም ደግሞ በተግባር ያስተካክላል ማለት ነው። እንደገና እንደ አዲስ ይቀርብሻል። ምክንያቱም አንቺ የትላንቷ ሴት አይደለሽም። Already ተቀይረሻል። ድሮ treat እንደሚያደርግሽ አሁን treat ሊያደርግሽ አይችልም። ስለዚህ ስለተቀየርሽ በአዲስ መንገድ በአዲስ ሁኔታ ሊቀርብሽ ይሞክራል ማለት ነው። ሌላኛው ደግሞ የማይፈልግሽ ከሆነ ይህንን ነገር ችላ ብሎ ዝም ብሎ ይተወዋል ማለት ነው። አንቺ መጥፋትሽም አንቺ በፊት የምታደርጊውን ነገርም አለማድረግሽም ምንም notice አያደርገውም። ይሄ ከሆነ እየኮራብሽ የነበረው ችላ ያለሽ already በእጅ ገብታለች የሚል ባህሪ ብቻ ኖሮበት ሳይሆን ስለማይወድሽና ስለማይፈልግሽ ነበር ማለት ነው። ስለዚህ እነዚህ ሁለት ነገሮች በደንብ አድርገሽ ለይተሽ ማወቅ ይኖርብሻል። እዚህ ጋር ማወቅ ያለብሽ ዋናው ነገር እሱን መመለስ አይደለም፣ ራስሽን መመለስ ነው። እየሄድሽ ከነበረው ትክክለኛ ያልሆነ መንገድ ራስሽን መመለስ ነው። ችላ የምትባል የሚኮራባት ሴት ሆኖ መኖር ትክክል አይደለም። So ያንን character መቀየር መቻልሽ ዋናው ትልቁ ነገር እሱ ነው። ራስሽን አድነሻል። Next time ላይም ሰዎችን ስትቀርቢ በዛ መልኩ መሆን እንደሌለብሽ አውቀሻል ማለት ነው። ተጸጽቶ ከመጣ እሰየው፣ በጣም ጥሩ ደስ የሚል ነገር ነው። ይወድሻል ማለት ነው። አስተካክሎ ትቀጥላላችሁ። ካልመጣም ደግሞ እሱም በጣም ጥሩ ነገር ነው። ለምን ካልሽ የማይወድሽ የማይፈልግሽ ሰው ነበር ማለት ነው። በዚህ ምክንያት ራስሽን ለማዳን ራስሽን ለማስተካከል በሄድሽበት መንገድ የማይወድሽ መሆኑን አወቅሽ ማለት ነው። በጊዜ አወቅሽ፣ በጊዜ ትሰናበቻለሽ ማለት ነው። ከማይወድሽ ሰው ጋር ምን ምን አስቆየሽ አይደለም? ስለዚህ ሁለቱም ቢሆን በጣም ጥሩ ብለሽ ማለፍና ዋናው ነገር ራስሽን ስላወቅሽበትና ራስሽን ስላዳንሽበት next time ላይ ማንም መጥቶ የሚኮራባት ችላ የሚላት ሴት የነበረችውን character ሽን ስለቀየርሽ ምንም የምትከስሪበት ነገር የለም ማለት ነው። ሰዎች ወደ ህይወታችን ሲመጡ ሊያስተምሩን ነው። አንድም ሊያስተምሩን ነው፣ አንድም ደግሞ የምንፈልገውን ነገር አግኝተን እንጓዛለን ማለት ነው። So ወይ ተምረሽበት ታልፊያለሽ ወይ ደግሞ እንዲጸጽተው አድርገሽ ተመልሶ ወደ አንቺ ይመጣል ማለት ነው። ሁለቱም ቢሆን ግን ምንም የምትከስሪበት አይደለም። የዛሬው ቪዲዮ ይህንን ይመስል ነበር። እንደጠቀማችሁ እንደተማራችሁበት 100% አልጠራጠርም። ቪዲዮን ከወደዳችሁት like ማድረግና ይጠቅማታል ብትሰማው ይህንን ለምትሏት ለእህታችሁ፣ ለጓደኛችሁ፣ ለዘመዳችሁ share አድርጉላት። በቀጣይ ደግሞ በሌላ ቆንጆ በሆነ አዲስ ቪዲዮ እንገናኛለን። እስከዛው subscribe ካላደረጋችሁ subscribe በማድረግ ቤተሰባችንን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።